በዛሬ የቪዲዮ ትምህርታችን የምንመለከተው basic motion effect የሚለው በዚህ በ motion control effect control ውስጥ motion በሚል ውስጥ እነዚህን በመጠቀም scale ና position በመጠቀም እነዚህን እንዴት አድርገን motion በመጠቀም እነዚህ እንዴት አድርገን effect apply በማድረግ እንደዚህ አይነቶችን አኒሜሽን ለመስራት እንሞክራለን። አሁን ለምሳሌ ይህንን ብንመለከት play እያደረገ በሚሄድበት ሰዓት እዚህ ጋር ታየው እንደሆነ በተለያየ position ላይ እነዚህ ነገሮች በእኩል distance effect ኡ ዙሪያውን በሙሉ ይመጣሉ ማለት ነው። እነኚህ ስምንት ቪዲዮዎች ናቸው። እነዚህ ስምንቱን ቪዲዮዎች በመጠቀም በዚህ አይነት መልክ distribute እናደርጋቸውና animate እንዲያደርጉ እናደርጋለን። እንግዲህ ያንን effect ለመስራት የሚያስፈልገን እነዚህ ቪዲዮዎች የተዘጋጁ ቪዲዮዎች አሉ። በዚህ አይነት መልክ አዘጋጅተናቸዋል። እነኚህ ቪዲዮዎች እዚህ ጋር ካመጣን በኋላ ሁሉንም background ኡን በ audio እናደርግለታለን። ከዛ በኋላ ይህንን እነኚህን select በማድረግ አንዱን በአንዱ ላይ ማድረግ እንችላለን። ለምሳሌ እንደዚህ select አድርገን ወደ ላይ drag እናደርጋለን። Either ምንድን ነው የምናደርገው? እነዚህን select ካደረግን በኋላ Alt ን ተጭነን arrow ወደ ላይ በምናደርግበት ሰዓት የዚህ አይነት ነገር ይመጣልናል። ከዛ በኋላ እነዚህን drag በማድረግ ወደዚህ እናመጣቸዋለን ወደምንፈልገው። አሁንም እንደዚሁ ይህን select አድርገን arrow ወደ ላይ፣ Alt ን ተጭነን arrow ወደ ላይ በምናደርግበት ሰዓት ይሄንን effect፣ ይሄንን ድምጽ እንዳይረብሸን እንደዚህ አድርገን እዚህ ጋር እናደርጋለን። በዚህ አይነት መልክ እንደረድራለን። ለቅድሙ አይነቱ ግን ይሄንን መስመሩን እኩል እንዲሆኑ ለማድረግ ይሄን ነገር drag አድርገን ወደዚህ እኩል እናመጣቸዋለን፣ እናስተካክላቸዋለን ማለት ነው፣ እኩል እንዲሆኑ። ከዛ አሁንም የሚቀጥለውን drag በማድረግ Alt ን ተጭነን ወደ ላይ እናደርጋለን፣ ወይም drag ማድረግ ነው። ይሄንን የምንፈልገው position ላይ አምጥተን ነው እንደዚህ አይነት በመደርደር ይሄንን ወደዚህ በማምጣት ይሄን አውዲዮንም እናስተካክልለታለን። እንዲህ እያደረግን እንደረድራለን ማለት ነው። አሁን ደግሞ የምናደርገው ምንድን ነው? ይሄንን ከደረደርን በኋላ የመጀመሪያውን ቪዲዮን መርጥና ወደዚህ ጋር መጥተን እዚህኛው ጋር መጥተን እነዚህ effect control ኡን በመክፈት እዛ motion እንከፍታለን። የምንጠቀመው ሁለቱም ፖዚሽኖች ነው። አሁን እነዚህን ካደረግን በኋላ ይህንን double click አድርገነው እንደዚህ ብንመርጥና size ኡ እንደዚህ አድርገነው ከዛ እዚህ ጋር አምጥተን ከዚህ ጋር እንዲጀምር ከፈለግን እንዲህ እናደርገውና scale ኡን እዚህ ጋር 25 እናድርገው። ከዛ ይህን ደግሞ 320 320 እናደርገዋለን። ይሄኛውን ደግሞ የ Y axis ኡን 210 እናደርገዋለን። ይሄንን ካደረግን በኋላ አሁን ይሄ position ይዟል ማለት ነው። ይሄን position ከያዘ በኋላ ምንድነው የምናደርገው? ሰከንድ ቪዲዮን መርጥና እሱ ጋር ሄደን ምንድን የምናደርገው እዚህ ጋር ያለው መጀመሪያ እዛ ከመሄዳችን በፊት እዚህ ጋር ያለውን ኮፒ እናደርጋለን። ኮፒ እናደርግና ከዛ ሁለተኛው ቪዲዮ ከመረጥን በኋላ ምንድን እናደርገው? Paste እናደርጋለን። እዚህ ላይ እዚህ ጋር ምንድን ነው የምናደርገው? እዚህ ጋር effect፣ እዚህ ጋር edit እና paste attribute እንልና ከዚህ ውስጥ የምንመርጠው motion የሚለውን ብቻ ነው የምንመርጠው፣ ሌሎችን አንመርጣቸውም። ከዛ okay ብለን እንላለን። ታው እንደሆነ ምና እዚህ ጋር እላዩ ላይ ተደርቦ ነው ያለው። በዚህ 320 በ210 ላይ ነው። አሁን እኛ ወደዚህ ወደ ጎን ስለምናደርገው ይሄኛውን position ይሄኛውን 960 እናደርገውና ይሄኛውን ደግሞ 210 እንዳለን ተዋለን። ታዩ እንደሆነ በዚህ በ X axis automatically ይሄ image ይሄ motion ይሄኛው picture ወደዛ መጣለን። አሁን the same thing በዚህ እኩል distance እንዲኖረንን በዚህ በ X axis ያሉትን ሳይቀየሩ በ X axis ያለውን እየቀየርን Y axis ኡን ሳንቀይር እንተዋለን ማለት ነው። ስለዚህ አሁን ይሄንን ምንድናደርገው ይሄኛውንም ኮፒ እናደርገዋለን ሁለተኛውን። ከዛ ወደ ሶስተኛው እንሄድና ሶስተኛውን ከመረጥን በኋላ paste attribute እንላለን። እዛ paste attribute ስንለው ይሄኛው motion እንዳለ ነው የሚሆነው። አሁንም ታዩ እንደሆነ እዚህ ላይ ተደርቧል። 960 በ210 እዚህ ጋር ነው ያለው። አሁን ይሄኛውን ደግሞ 1590 እናደርገዋለን። 1590። ይሄኛውን በ Y axis ያለውን አንቀይረውም። Enter በምንልበት ሰዓት ታዩ እንደሆነ ይሄኛው ሶስተኛው ቪዲዮ እዚህ ጋር መጣልን ማለት ነው። እንግዲህ በዚህ አይነት መልክ ምንድን ነው የምናደርገው? እዚህ ጋር ያለውን ኮፒ፣ እዚህ ጋር ያለውን ኮፒ አድርገን ወደዚህ መጥተናል። አሁን ሶስቱ እዚህ ጋር ተደርድረዋል። አሁን በ Y axis ነው የሚሆነው። የምንቀይረው ይሄን Y axis ነው። ይሄን Y axis ኡን ከዚህ ጋር የነበረውን ኮፒ አድርገን paste አድርገናል። አሁን 960 በ260 ይሆናል። ይሄ ሆኗል። እዚህ ጋር አሁን ተደርቦበታል። ይሄን የ Y axis ኡ ወደታች እንዲወርድልን ወደዚህ ይሄኛውን 540 እናደርገዋለን። ታዩ እንደሆነ አሁን 540 በምናደርግበት ሰዓት ይሄ ወደታች መጣ። አሁንም የምንቀይረው የሚቀጥለውን ከዚህ ላይ ያለውን ኮፒ እናደርገውና ኮፒ ከዚህ ጋር ወደዚህ እንሂድና እዚህኛው ጋር መተን ከመጣን በኋላ file edit attribute እንለውና OK እንላለን። ከዛ የሚቀጥለው ምንድን ነው የሚሆነው? Paste በምናደርግበት ሰዓት ይሄኛውን ደግሞ እችኛውን ብቻ ነው የምንቀይረው። ይሄን አንቀይረውም። 875፣ 875 enter በምንልበት ሰዓት በ Y axis መጣልን ማለት ነው። በዚህ አይነት መልክ ይሄኛው የሚቀጥለው ደግሞ ይሄኛው አይቀየርም፣ ይሄኛውን ነው የምንቀይረው። እንደዚህ እያልን እነዚህም በሙሉ እየዞርን እንመጣለን ማለት ነው። ታዩ እንደሆነ በዚህ አይነት መልክ እነዚህም በሙሉ ሰርቼ ጨርሻቸዋለሁ። ነገሩ ከባድ አይደለም። ይሄንን ለምሳሌ የዚህኛው እያንዳንዱን ይሄን ብንመለከት ቀደም ሲል ያየናቸው ለምሳሌ አንድ ሁለት አሁን 1590 እዚህ vertical የነበረው ነው። 870 ያን ይሄ እዚህ ጋር የመጨረሻው የሚመጣው 320 በ540 ነው የሚሆነው። 320 ይሄ ነው፣ 540 ይሄ ነው። እንደዚህም በዙሪያውን እንሽከረከራለን። በዚያን መልክ እነዚህ ቪዲዮዎችን ብንመለከት animate እናደርጋለን ማለት ነው። ቀስ እያለ ስንሄድ እንደሆነ የሚቀጥለው step ሄደ፣ እዛ ያኛው ይቀጥላል። እዛ ከ background ሙዚቃ አለ። እነዚህ እያለ እነዚህ ነገሮች ዙሪያውን በሙሉ animate እየሆነ ይሄዳል ማለት ነው። አሁን ምንድን ነው የምናደርገው? ከዚህ background ከዚህ አሁን ታዩ እንደሆነ ጥቁር ነው። ይሄንን እንዴት አድርገን background ኡን እንደምንሰራ ደግሞ አብረን እናያለን። እንግዲህ አሁን ደግሞ እዚህ ይሄን image ወስጄ background አደረኩለት ማለት ይሄንን በሙሉ ወደ ላይ ከፍ አድርጌ ከስር ይሄንን background አስገባሁለት። ከዚህ ጋር አስረዘምኩት። ከዛ በኋላ ምንድን ነው ያደረኩት? እዚህ opacity ውስጥ ገብቼ opacity ውን ቀነስኩለት። ታዩ እንደሆነ እንደዚህ ቀነስኩለት። አሁን እያንዳንዱን ብንመለከት እያንዳንዱ ቀስ እያለ በሙሉ ይዞ ይሄዳል ማለት ነው። ሌላው ይህን እንደዚህ እያደረግን ይህንን ዙሪያውን በሙሉ effect ኡ መጣልን ማለት ነው። በዚያን መልክ አሁን ሌላው ምንድነው ማድረግ የምንችለው? ይሄንን ከ opacity ውጪ ይሄንን ማስክ ብናደርግለት እዚህኛው picture ላይ ማለት ነው። ይሄንን ብናካና ከዛ እታው እንደሆነ ማስከው ይሄኛውን ብቻ እንዲያየው ማድረግ ይቻላል። ይሄንን mask one የነካሁት circle ኡ ማለት ነው። ይሄንን ellipse ኡ አሁን opacity ውን ደግሞ ወደ ነበረበት መመለስ እንችላለን። ወደ 100% እንዲሆን ማለት ነው። የነበረው opacity የዚህኛው Opacity image ኡ ወደ 100% እንመልሰውና አሁን ሌላ በሙሉ ተሸፍኖ ይሄኛው ብቻ ነው ያለው ማለት ነው። አሁን play ብናደርግ እና ብናየው ይሄን አሁን ቀስ እያልን ብንሄድ ይሄንን እንደዚህ እያደረግን በዚያን መልክ ዙሪያውን ከዚህ picture ዙሪያ ይዞራል ማለት ነው። እያደረግን እነዚህ በሙሉ image ኦቹ ወደ ላይ ይመጡልናል ማለት ነው። ይህንን በዚያን መልክ ይህንን effect መስራት እንችላለን። ሙዚቃ አለ። ይህንን በማድረግ እንደዚህ አይነት effect create ማድረግ እንችላለን ማለት ነው። እንግዲህ በዛሬው የ basic motion effect በዚሁ ያበቃል። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ ደህና ሁኑ።